ግን ጸጥ አልልም። ነክተውኛል፣ ስሜን አጥፍተዋል። ከዚህ በኋላ እንዴት ነው ሰርቼ የምበላው? የዛን ያሰብኩት ስራዬን ነው። እሱ ለምን አላከበርሽኝም ብሎ ተጣላን። እኔ ደግሞ ችግር የለም፣ ባል ነው፣ እኔ ቅርብ ሰው ነው እሱ፣ መልሰዋለሁ። ችግር የለም፣ ሁሉም ነገር ሲታከል እሱን የልጅ አባት ነው። አትውጪ ሚዲያ ላይ አትሰዳደቢ ነው። እሱ ክብር ያለው ሰው ስለሆነ ነው እኔ እንደዛ ያለኝ። እኔ ግን ከኋላ ያለውን ነገር ስለማቅ እንደ ሴት ወጣው፣ እሱን አዋረድኩት። በእርግጥ ግን ደግሞ ችግር የለም፣ ይከበራል። ባሌ ላይ ባረኩትም ነገር ደግሞ ይመለሳል። ችግር የለም። ላይ እንዴ እኔ ላበድ ቢስሚላህ ራህማን ራሂም እንዴ ሳስበው ብቻዬን ነኝ። አንድ ቤት ስር ልጄ አለ። አላህ የረዘቀኝን እበላለሁ። ከሰው ጋር አልገናኝም። እኔ ማንም መኖሩ መወለዱ ሰው ነኝ። ፍምስና አዲስ አይደለም። ከሰው ጋር አልነካካም። በአካል ከሆነ ግን አፈሯ ድቻዋን ነው ማበላት። ወላሂ አፈር ድቻዋን ነው ማበላት። እቺን ከፍ ልክስክስ ባል ኖሮሽ እኮ ነው ስትማግጪ የነበረ። ማንም ያውቅሻል። ለማያውቅሽ ታጠኝ ምን አይነት ልክስክስ ሌባ እንደሆንሽ። የልጅሽ አባት እዚህ የሚበላው አቶ እግሩ ከእግር ለእግር እንትን ይዞራል፣ ባዶ እግሩን ይዞራል። አንቺ ክርስቲያን አቅፈሽ እየተኛሽ እዚህ ቲክቶክ ላይ እለት ያለሽ no፣ ርዝቅሽን ፈልጊ። እኔ የትም የትም አደርሽብኝም። እኔ አላህ ከረዘቀኝ ቤቴ ቁጭ ብዬ ይከፈለኛል። ቤቴ ቁጭ ብዬ ተቀልሽ፣ ቤቴ ቁጭ ብዬ ይከፈለኛል። ወላሂ እንኳን ወርቅ ሸጬ ደግሞ እኔ መድኃኒትሽ ነኝ። እድሜ ልክሽ እኔን እያይሽኝ ትናደጃለሽ። ይህን ያህል የሚያናደድሽ ከሆነ ወላሂ መድኃኒትሽ ነኝ እኔ ወላሂ። ይኸው እኔ እንዲህ እንዳወራ ነበር የተፈለገው። ይኸው እያወራሁኝ እኔ አንድ አመት ሙሉ ስለ አንቺ ወጥቼ የማላወራው ዝንብ ስለሆንሽ ነው። አንቺ ዝንብ ነሽ፣ የእርጎ ዝንብ፣ እዚህም ጥልቅ እዛም ጥልቅ እዚህም ጥልቅ፣ አንድ መንገድ የለሽ፣ ዝንብ ስለሆንሽ ነው። ግን አሁን እነግርሻለሁ፣ ካስፈለገ ከዚህ በላይ እነግርሻለሁ። ባለጌ እማያውቁሽን አታሊ። እኔ መድኃኒትሽ ነኝ። እኔ መድኃኒትሽ ነኝ። ሲያግዝ ግን ተናደድኩኝ። ለእሷ ሌላ ሰው ሲያግዝ ተናደድኩኝ። ሁላችሁም ማለት ነው። ስንት ነው ከእናንተ ቤት እየገዛ እዚህ መተው ካርቶን ቁጭ ያደረገ? ስንት ነው ሌላ እንደዚህ እንደዚህ በውስጡ እየያዘ ያለ? ይሄ ምስኪን ስለማያውቅ no። እኔ ከዚህ ቦታ ነገ ሌላ ቦታ ሄዳለሁ። ወላሂ ከፈለግኩ ደግሞ ቁጭ ብዬ እበላለሁ። ርዝቄ ባላህ እጅ ነው። እንዴ እኔ ዛሬ አይደለም እኮ ንግድ የጀመርኩት። አንቺ እናትሽ ድንጋይ ተብላ ሳትወልድሽ ነው የጀመርኩት ንግድ። እንክፍ መኖር አለመኖርሽ፣ በህይወት መኖርሽ አለመኖርሽ፣ ሴት እኔ መምህራችሁ ነኝ፣ የንግድ መምህራችሁ ነኝ ቲክቶክ ላይ።
አላጣራችም አላጣራችም አልጠየቀችም አላጣራችም። የሆነን ሰው ላለማጋለጥ የሆነን ሰው ችግር ውስጥ መክተት ልክ አይደለም። ዛሬም ነገር በብልግናዋ፣ በጩኸቷ፣ በእልኋ፣ ህዝብ በመጣሷ ሌላ የተበላባት ነገር አለ። ይሄ ነው፣ ሌላ የተበላባት ነገር አለ። ግን 70% እውነት አላት። አያችሁ፣ አንዳንዴ እልህ፣ ንዴት፣ ቁጣ፣ እብደት እውነት ያስበላል። እውነት አለሽ ማለት ህዝብ ላይ መደንፋት ትችያለሽ ማለት አይደለም። ህዝብን disrespect ማድረግ ትችያለሽ አይደለም። ህዝብ ሊከበር ይገባል። ይሄ ነው ያለው ነገር። ዛሬም ነገም ግን እኔ ትዳር ያለኝ የተከበርኩ ሰው ነኝ። ልጁ ጋር ተጠርቶ ልጁ መጥቶ ቢጠየቅ እኔ ችግር የለብኝም ነው ያለችው ሌላ። መጀመሪያ ሽምግልና የጀመረ ጊዜ ምንድን ነው ያሉት? ሌላም እሷም ልጁ ስሙ ስላልተነሳ የሁለቱ case ስለመሰለን ከልጁ ውጪ እናውራ ነበር። እኔ ግን ሌላን ምን አልኳት? ይሄ መጣ፣ ምክንያቱም በጎረምሳ አስደበደበችኝ ነው አይደለም? ጎረምሳ ይዛብኝ ሄደች አይደለም? Guys፣ ማኛውን በዛ ልክ ያሳበደው ይሄ ጎረምሳ ማን ነው? ሁለቱንም አፋጥጬ ነው ያስኳቸው። ሁለቱንም እንደኔም እዚህ ጉዳይ ላይ አጥብቆ የጠየቃቸው የለም። የሄደው ጎረምሳ ምንድን ነው? ማን ነው? ለምንስ ፋሲካ ነካ? ለምንስ ፋሲካ ጎተተ፣ ታገለ? ይሄ ሰውዬ ለምንድን ነው ይፋ የማይወጣው? ይሄን ነበር አጥብቄ ስጠይቅ የነበረው። የልጁን ነገር ልጁን ተይው፣ የልጁ ነገር ምናምን አይሆንም። ልጁ ማን ፋሲካ ፋሲካ ብለሻል፣ ፋሲካ ብለሻል። ልጁ እንዲህ ይፋ እንዳይወጣ ትፈልጊያለሽ። እንደውም ሌላ ሀቅ የሚወጣልኝ ልጁ ቢወጣ ነው። በሚዲያ ሳይሆን እዚህ ጋር እንኳን ተጠርቶ መነጋገር አለብን ነው። እማትፈልጊው ፋሲካ ነሽ። ይሄ ነው ያለው ነገር። ሀቄ እስከ መጨረሻው የሚወጣ ከሆነ እንደውም ምንድን ነው ያለችኝ ሌላ ከኔ ጋር የሚወጣና ይፋ ሀቅ የሚታወቅልኝ ከሆነ ሚዲያም ላይ ቢሆን ዮናስ ጋም ቢሆን ጥሩት፣ ልጁን ይምጣን ያለችው። እኔ ነገ ሞቼ ልገኝ እችላለሁ guys። ውሸት ግን አልናገርም። ታንቃችሁ ሙቱ። በቲፎዞ ከሆነ እየሄዳችሁ ያላችሁት፣ በእንትን ከሆነ የምትሰሩት፣ በ group ከሆነ ታንቃችሁ ሙቱ። እውነቱን ተናግሬ ችግር የለብኝም። ይሄ ነው እውነቱ። ፋሲካ እንዲጋለጥ የማትፈልገው እንዴት ነው? ዩናይትድ አረብ ኤምሬት ላይ ያን ያህል ተቦጫጨርኩ ብለሽ ማኛው ቤት ፋሲካ እጅሽን እግርሽን ስታሳይኝ ከነበረ እንደዛ ያደረገሽ ሰውዬ ይፋ የማይወጣበት ሰው እኔ ኃላፊነት ልውሰድ። ወረቀት የለኝም ብለሽ ከሆነ እኔ ኃላፊነት ልውሰድና መደብደብሽን እኔ ልክሰሰው ልጁ። እቺ እህቴ ወረቀት ስለሌላት ቦታዋ ድረስ ሄዶ ይሄን አድርሶባታል ብዬ እኔ ልክሰስ። ወረቀት ስለሌለሽ ተደብደቢ የሚል የአረብ ኤምሬት ህግ ካለ እኔ ልጠይቅ። አንቺ ከተያሽ ፋሲካ እኔ ኃላፊነት ልውሰድ። ላ አታደርጊው አታደርጊው። የማታደርጊበት የራስሽ ምክንያት አለ። Deeply መግባት አልፈልግም። አለቀ። ሌላ የ7 ወር እርጉዝ ሆና ስራዋን ስትሰራ እንኳን ጀምሮ አብረሻለሽ። አብራችሁ ብዙ ነገር አሳልፋችኋል። በአንድ ሌሊት አይን ገልጦ ሰው አትካዱ። ችግር ሊፈጠር ይችላል። አለመግባባት ሊፈጠር ይችላል። አይደለም? ስንኖር ብዙ ነገር ይፈጠራል። አንዳንድ ሰዎች በስመ አብ ብለሽ ከእንቅልፍሽ ስትነሺ አይንሽን ገልጠሽ ሰው የምትክዱ ሰዎች አላችሁ። ጥሩ አይደለም። አብራችሁ ብዙ አሳልፋችኋል። ዛሬ የአነጋገር ብልጠት ስለሌላት ሌላ እኔ ነገ እኮ ልሞት እችላለሁ። እውነቷን ነው የምናገረው። የፈለጋችሁትን በሉ፣ የፈለጋችሁትን። የሌላ ስርዓት አልበኝነት፣ እልኸኝነት፣ አልበገር ባይነት፣ ህዝብ መናቅ ገደል ከተታት። እስከ አላት እውነት ገደል ገብታለች። ዛሬም ለህዝብ አልተበገረችም። ይሄን ደግሞ እናገራለሁ። ህዝብ መናቅ ያሳወቀን ይሄ ህዝብ ነው። ይህንን ህዝብ ስትረግጡ፣ ይህንን ህዝብ ስትንቁ ትናቃላችሁ። እስከ እውነትሽ አደባባይ ላይ ወጥተሽ ትጣያለሽ። ይሄ ነው ሌላን የገጠማት። ይሄ ነው ያለው እውነት፣ ይሄ ነው። በቲፎዞ በ group ምናምን ምናምን ከሄዳችሁ እኔ ምንም ላረግ አልችልም። እኔ ህብረት የለኝም። እንክት አድርገሽ አምተሻል ፋሲካ። ነፍ ሀሜት አለ፣ አውርታችኋል። አምተናል እንዳትዋሺ እኮ ነው ያለችሽ ሌላ። እኛ ፊት ታሚ ነበረ አብረሽኝ። አዎ፣ ከዛ የዋትሳፕ እንትን ስለተደላለታችሁ አሁን መረጃ ማስረጃ የለም። አምተሻል፣ እንዳማሽ አንቺም አምነሻል። ግን ቀጥታ ሀሜት ማለት አትፈልጊም። ያው እናወራ ነበር፣ እኔ ግን ተይ ነበር ምላት ላወላ በስንት ሰዓት ነው ተይ የምትያት? የሚያማልሽን ሰው ካልፈለግሽ አላቶል block የሚባል option አለው። ዋትሳፕ ሆነው ወላ የትኛውም application አምተሻል። ያላማሽው ሰው የለም። At the end of the day ግን ልጅቷን ያስበላት እብሪተኝነቷ ነው። አልጠየቀችም። Security ጋር አልሄደችም። ካሜራ የለም ወይ እዚህ ጋር አላለችም። ሌላ አላለችም። ቦታው ላይ ሄደን አረጋግጠናል። አንገቷን ይዘን የወሰድናት ሌላ አንገቷን ይዘን አላለችም።
ጉቺ።
ማኛው off ያወጣውና ነቅሎ ነቅሎ ያስወረዳት ሌላን እቺ ቃል ከአንቺ አፍ ስትወጣ ነው። ሄደሽ ጠይቀሽው ካሜራ የመጣው ሰውዬ የተገዛ ጎረምሳ ነው። እማታውቂውን ሰው ነው ይዛብሽ የመጣችው አይደለም። ፋስ
ጉቺ፣ አንድ ጥያቄ።
በደንብ አግባብ ያላችሁ ሰው ነው ይዛ የመጣችሁ። ማንም ነገ እኔ ከ website ብጣላ ቴዲን አማልደኝ ልል እችላለሁ። ምን ችግር አለው? ይሄ ነው ያለው እውነት፣ ይሄ ነው እውነት። አትሸፋፍኑ፣ ትክክለኛውን ነገር ተናገሩ።
አንድ ጥያቄ አለኝ ለአንቺ።
ከዚህ በኋላ መነጋገር ካለባችሁ የምትነጋገሩት ይህንን እንዲወጣብሽ የማትፈልጊውን ልጅ ፋሲካ አውጪና ሀቃችሁን የቀረው ቦታ ጨርሱ። በዚህ ጉዳይ እኔ ጋር እንዳትመጡ። ይሄ ነው ያለው።
አንቺ የመጀመሪያውን ፊደል ንገሪኝ።
ወይ Website
የመጀመሪያውን ፊደል ንገሪኝ እንገምት። የመጀመሪያውን ፊደል ንገሪኝ እንድንገምት።
አታቁስለኝ እስኪ አንተ ማቁሰል ስራ ነው እዚህ።
ቆይ አንድ አንድ mute አድርጎ አሁን follow አድርጎ ቆይ እናገራለሁ። በቃ follow አድርጎኝ።
ቆይ ጉቺ ግን አሁን እኮ እዚህ እኮ የመጣ ነው እኛ ተሰብስበን ነገ ልጁ እናገራለሁ አልሽ። ዋናው እኮ ርዕሱ ልጁ ነው። አሁን እኮ ሌላ ነገር አይደለም። ይሄ
አሁን እኛ ጌታ ይመጣል እያለ እየጠበቅን ነበር። ልጁ ሳንሰማ ጌታ ሊመጣብን ነው። ንገሪኝ።
ግን የተሻለ ነው።
እንዴ ይነገረን።
No, አይ ግድ የለሽም።
መንገድ እንዘጋለን፣ መንገድ እንዘጋለን፣ ድንጋይ እናቆማለን።